ስራ ያስከብራል እንጂ ስራ አያሳፍርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። አላሁ አክበር። ሰላምና ፍቅር ለሀገራችን ኢትዮጵያ። እና በጣም ብዙ የመዳም ቅመሞች አላችሁ። በቃ በስራ አንዳንድ በቃ በስራችሁ የምታፍሩ፣ ይሄ በቃ የሆነ የመዳም ቤት መስራት የሆነ የበታችነት ስሜት አድርጋችሁ የሚሰማችሁ አላችሁ። ሚዲያ ላይ በዩኒፎርም እንደው ተሳስታችሁ በስራ ለብሳችሁ ከወጣችሁ በጣም የምትጨነቁ የምታስቡ አላችሁ። በነገራችን ላይ ይሄ ነገር እኔ ብዙም አስፈላጊነቱ አይታየኝም። አስፈላጊም አይደለም። ብዙም ሊያስጨንቃችሁ ሊያሳስባችሁ አይገባም። Okay፣ ሰው ቤትም ሰራችሁ ምንም ሰራችሁ ምንም ስራ ስራ ነው። እናንተ ያፈራችሁበት ስራ፣ እናንተ ያላከበራችሁት ስራ ሌላ ሰው ሊያከብርላችሁ አትጠብቁ። አሁን ጓዶቼ ራሱ አላችሁ፣ በስራ ልብስ እንትን ማለት በጣም ታፍራላችሁ። በቃ የሆነ የቤት ሰራተኛ መሆን የሆነ ትልቅ እንደ የሆነ እንደ ወንጀል፣ እንደ ኃጢአት ምናምን አድርጋችሁ የምትመለከቱ እህቶች አላችሁ። ለዚህም ነው ሚዲያ ስትወጡ አጉል አጉል በቃ አጉል ያዙኝ ልቀቁኝ ምናምን ብላችሁ የምትቁላሉ ማለት ነው። ውስጧን እንትኑን በቃ ውስጣችሁ ያለው ነገር ያለ ነው፣ እንተዋወቃለን፣ እናውቀዋለን። ግን ሚዲያ ስትወጡ አጉል የምትበለቃቀጡ፣ አጉል አጉል ይዙ ያዙኝ ልቀቁኝ እዩኝ እዩኝ የምትሉ የመዳም ቅመሞች፣ ባለሽ አቅም ተቀባብተሽ ባለሽ አቅም ያለሽን እንትን ብለሽ ምናምን ለመውጣት የምትሞክሪ ያለሽ፣ እውነተኛ ለውጥ ቲክቶክ ላይ ሽክ ብለሽ በመውጣት አይደለም፣ ለኔ ማለት ነው። ያው ሁሉም ሰው በሚያይበት መነጽር ያየዋል። በእርግጥ ግን እንደዚህ ሚዲያ ላይ ሽክ ብለሽ ለመውጣት እንደምትጠነቀቂ ሁላ ለነገው ህይወትሽ ወደ ኢትዮጵያ ስትገቢ፣ ትዳር ስትመሰርቺ ምናምን ምናምን፣ ለዚህ ግን እንደዚህ አስባችሁታል? አሁን አላችሁ የኔ ጓዶች ማለት ነው። በጣም አሁን እመሰላችሁ ጓዶቼ አላችሁ፣ እንተዋወቃለን እኔና እናንተ። ግን አረብ ሀገር ያሉ ልጆች ራሱ በሚዲያ ደረጃ እነዚህ ልጆችን አበረታቱ፣ ከነዚህ ልጆች ጋር ጎን ሁኑ ምናምን ስትባሉ በቃ በጣም የምታፍሩ፣ እንደው የእናንተ የሆነ ነገራችሁ ተቀንሶ የሚሰጥባችሁ ይመስል የምታፍሩ፣ የሆነ ነገር ስትሆኚ የመዳም ቅመም ብለሽ ትመጫለሽ። አሁን ግን አውሮፓ ላለው ነው የምታሸረግጪው። ለምድረ gamer ነው፣ ለምድረ TikToker ነው፣ ለምድረ ይሄ famous ለምትሉት ዱቄታም ሁላ ለሱ ለምታሸረግጡት ማለት ነው። ስለዚህ ይቅርባችሁ ውዶቼ፣ አትጨነቁ፣ ብዙ አያሳስባችሁ። እውነቱ አይቀየርም። ሰው ቤት ተቀጥራችሁ መስራት በጭራሽ አያሳፍርም። ግን እናንተ ሁልጊዜ ለእናንተ ጥያቄ ሊሆንባችሁ የሚገባው መቀየር አለበት፣ መለወጥ አለበት ብላችሁ ማሰብ ያለባችሁ ነገር ምን መሰላችሁ? ዛሬ ሰው ቤት ተቀጥሬ ሰርቻለሁ። ዛሬ ሰው ቤት ተቀጥሬ ተሰድቤ ተረግጬ ዝቅ ተብዬ ሰርቻለሁ ብዬ ሰርቻለሁና ነገ ይሄ ነገር መደገም የለበትም ብላችሁ ነው ልታስቡም ልትጨነቁም ሊያሳስባችሁም የሚገባው ነገር። ያለበለዛ ዛሬ ምንድነው ይሄ ሚዲያ ላይ ስወጣ ሽክ ማለት አለብኝ፣ ማማር አለብኝ ምናምን ብላችሁ አይመርባችሁ አይደለም። በነገራችን ላይ ግን ይሄንን አክል ፈልጌ መሰላችሁ? የሚያሳፍር ስራ የለም ለማለት ፈልጌ ነው። ይሄንን ያህል አትጨነቁ እና ደግሞ መጥቼ ላግዝሽ። አላሁ አክበር! ወይኔ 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 ወይኔ፣ እግሬን ቆረጠመኝ። ኖ እንስራ፣ አግዙኝ እስቲ ልበላችሁ። እኔ አግዙኝ ማለት እኮ አይቀርም እላለሁ ታውቃላችሁ። እና እንደዛ ነው፣ ብዙ አትሳታስቡ። እና ስደት ያው በትንሹ በጥቂቱ ስደት ላሳያችሁ፣ ከስደት ውጪ ያላችሁ ማለት ነው። አረብ ሀገር ያላችሁ ልጆች ብዙ እንትን አትበሉ፣ በስራችሁ አትፈሩ። እውነቴን ነው የምላችሁ፣ አትፈሩ። የሚያሳፍር ስራ የለም መጥፎ ነገር እስካልሰራችሁ ድረስ። እና አሁን ደግሞ ይሄንን የምታዩ ከስደት ውጭ ያላችሁ፣ ኢትዮጵያ ያላችሁ፣ እኛ እዚህ የሆነ ደልቶን ምናምን በእንትኑ የምናገኘው የሚመስላችሁ ልጆች ሰዎች አላችሁልኝ። እናንተስ እንዴት ናችሁ? ይኸው እኛ እንደዚህ ቢስሚላህ እንደዚህ ለፍተን ደክመን ጥረን ግረን ከሰውነት ተራ ወጥተን ተረግጠን ተገፍተን ተንቋሸን በክብራችን ተጸዳድተው ነው ገንዘብ የምናገኘው። እናንተ ግን ከየትም አምጪው ዱቄቱን ፍጪው ነው አይደለ? ቢስሚላህ፣ እሷ እኮ አረብ ሀገር ነው ያለችው፣ እሷ እኮ እንደዚህ ነው ያለችው፣ እሷ እኮ እንደዚህ ነው ምናምን ምናምን፣ ያላዩት ሀገር ይናፍቃል ይላል የሀገሬ ሰው። እንደዛ ሆኖባችሁ ያላችሁ የመዳም ቅመሞች ሳትሆኑ ኢትዮጵያ ያላችሁ እስቲ ኑ። እኛ አመታት 5 አመት፣ 2 አመት፣ 10 አመት፣ 15 አመት የመዳም ቅመሞች የሰሩትን ስራ፣ የቻሉትን ችግር፣ የቻሉትን ውጣ ወረድ፣ የቻሉትን ስቃይና መከራ እናንተ አትችሉትም። ሀገር ላይ ራሱ ያላችሁት ሀገራችሁ ላይ በነፃነት እየወጣችሁ፣ በነፃነት እየተንቀሳቀሳችሁ፣ በነፃነት እንትን ያላችሁ፣ ቢከፋችሁም ቢደላችሁም ሀገራችሁ ላይ ያላችሁ ግን አንድም ቀን አመስግናችሁ የማታውቁ፣ ሁልጊዜ ችግር። በቃ እኛ እንትን ሲሉ አረብ ሀገር ሲባል እኛን አይምሯችሁ ላይ ትዝ የሚላችሁ አረብ ሀገር ስትባሉ ገንዘብ ነው ትዝ የሚላችሁ ከኛ ማለት ነው። እና ይሄ ነገር ይቅርባችሁ እና ይሄ ነገር ጥሩ አይደለም ነው ውዶቼ። ይሄ ነገር እንደዚህ መሆን የለበትም። ስደት በጣም ብዙ ውጣ ወረድ አለው። በተለይ ለኛ የመዳም ቅመሞች የምንናገረው ስላሌለ ሳይሆን የሚረዳን ስላሌለ ነው ዝም የምንለው። ቸግሮን ከፍቶን ብዙ ነገር እያጋጠመን ግን የሚረዳ ሰው ስላሌለ ዝም እንላለን እላችኋለሁ። በተለይ አሁን ኢትዮጵያ ቁጭ ብለክ ብር ላኪ፣ እንደዚህ በይ፣ እንደዚህ በይ ምናምን ምናምን ብለክ የምትቁነጠነጥ ባልም ሁን ወንድምም ሁን አባትም ሁን ማለት ነው። እንደዛ ነው እላችኋለሁ ውዶቼ።